ውዶችዬ ወደ ቀጣይ ቤት አምርተናል። ይሄ የምታዩት ያላለቀ ቪላ ነው። G+1 ነው። Ground ኡ finishing ብቻ ነው የቀረው። የቤት ሲያልቅ ከስር እንደምታዩት ማለት ነው። በዚህ መልኩ ነው የቤት ሲጠናቀቅ ይሄን ቤት ነው የሚመስለው። በጣም ቆንጆ ቤት ነው። የሚገርማችሁ ይሄን የሚያክል ቤት ያረፈው 150 ካሬ ሜትር ላይ ነው። እንዴት እንደበቃው ራሱ ይገርመኛል። ቲ ላይ የሆነ በፊቱ 24 ሜትር መንገድ ላይ ያለ ነው ማለት ነው። ወደ አስፋልት ማለት ነው። ሙሉ document ያለው መሆኑን ስም ማዞር ይቻላል። ዋጋው ደግሞ 3,700,000 ብር እና ይሄን ቤት የምትፈልጉ ካላችሁ በፍጥነት አናግሩኝ። በጣም ቆንጆ ቤት ነው። ሲያልቅ እንደምታዩት ይሄን የሚመስለው። የገረመኝ ይህን የሚያክል ቤት 150 ካሬ ላይ፣ ኧረ ቢስሚላ ገራሚ ነው። እና በዚሁ አጋጣሚ 150 ካሬ ምን ያህል ቤት መሸከም ይችላል የሚለውን ተማሩበት ውዶቼ። እሺ ውዶችዬ ወደ ቀጣይ ቤት አምርተናል። ይሄ የምታዩት
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የፋንሻ ቤተሰቦች እንደምናችሁ ሰላም ናችሁ? ውዶቼ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ማሳያችሁ መጀመሪያ ላይ የሊዝ ቦታ ነው የምታዩት፣ የሊዝ ቦታ ነው። በፍጥነት የሚጨረስ ነው። የሚሸጥ የሊዝ ቦታ G+2፣ መሰረት የወጣለት column የቆመ ማለት ነው። አካባቢው 07 ጠባሴ አራዳ ኮሌጅ ጀርባ። የቦታው ስፋት 200 ካሬ፣ በካሬ 750 ሺህ ብር። ያሸነፈ ቀድሞ ክፍያ ከፍሎ ቀሪ 1 ሚሊዮን ያለበት የሚሸጥ የሊዝ ቦታ ነው። የመሸጫ ዋጋው 4,500,000 ብር ነው። እንግዲህ ይህን የሚፈልግ ካለ አናግሩኝ ማለት ነው። በኢሞ አናግሩኝ የሊዝ ላይ መግባት የምትፈልጉ ማለት ነው። ይህን ይመስላል። ባለፈው የሊዝ ደሴና ኮምቦልቻ ብላችሁኛል። ስላልመጣልኝ የሊዝ እዛ ያላቀረብኩላችሁ በሚመጣልኝ ሰዓት።
እሺ ውዶች ወደ ቀጣይ ቦታ አምርተናል። ቤት ነው። ይህም ቆራርጠው ቆራርጠው ነው ፎቶውን የላኩልኝ፣ ለምን እንደው ባላቅም። እሺ በደንብ ከታያችሁ ኢንሻአላህ የምታዩት ቤት ማለት ነው። በፍጥነት የሚሸጥ ቤት ነው። አካባቢው ኡራኤል፣ ስፋት 150 ካሬ ሜትር፣ ጅብሰም ኮርኒስ የተሰራለት፣ አንድ ሳሎን፣ ሁለት መኝታ ቤት፣ አንድ ሰርቪስ፣ አንድ kitchen፣ ሻወር፣ ሽንት ቤት ጋር ዋጋ 3.5 ሚሊዮን ነው። እንግዲህ ይህን የምትፈልጉ ካላችሁ ኡራኤል ሰፈር ላይ አናግሩኝ ማለት ነው። አሁን እያሳየኋቸው ያለው ቆንጆ ቆንጆ ቤቶች ናቸው። ዛሬም በብዙ ሀገር ነው የማሳያችሁ። እንደምትደሰቱበትም ተስፋ አለኝ ቢኢዝኒላ። ኡራኤል ብዙ ልጆች ስላላችሁኝ እንግዲህ አቅማችሁ ከሆነ እዩት ማለት ነው። ኢንሻአላህ ብዙ ቦታዎች እና ቤቶችን ማሳያችኋለሁኝ ማለት ነው።
እንዲሁም አዲሱ ምሪትም ማሳያችኋለሁ። እዛ ጠባ እንትና ማነው ስሙ?
ውደቶቼ አንድ ነገር እነግራችሁ ነበር። ቆይ መጀመሪያ ቤቱን ላብራራ። ይሄ የምታዩ ቤት የሚሸጥ ቤት ነው። አካባቢው 06 ቀበሌ ኡራኤል፣ የቦታው ስፋት 180 ካሬ ሜትር ኪላይ የሆነ የሚሸጥ ቆንጆ ቤት ነው። ዋጋው ደግሞ 2,800,000 ብር ነው። በጣም አሪፍ ቤት፣ ቆንጆ ቤት ነው እንደምታዩት ማለት ነው። ሰራሚክ አለው ውስጡ ማለት ነው። ቤቱ በሚያምር ሁኔታ የተሰራ ኮርኒስ ጅብሰም ውስጡ አልቆለታል። ውጭ ላይ ግን ኮርኒስ የለውም።
እሺ ማብራራላችሁን ነገር ምንድን መሰላችሁ? ብዙ ቤቶች ከ15 ቀን ምናምን በላይ የተቀመጡ ቤቶች በጣም እየጨመርን ዛሬ ራሱ ባለፈው በቅናሽ አቅርቢያቸው ብዙ እህቶች screenshot እያደረጉ ልንገዛው ነው ወንድሞች ብለው ይሄን አገናኝ ብለው አሁን ተወርም ከምንም በኋላ ስታዩት ዛሬ ብዙ ቤት አይታችኋል። ስንጠይቅ ወንድሞች ደውለው ሰውየው ጋር ሲያገናኟችሁ ሰውየውን ሲጠይቁ ጨምር ያለው እያለ ነው። እና ቤት ስንለቅ መግዛት አላማ ካላችሁ እንደው በፍጥነት ቢያንስ ከ10 ቀን በታች እስከ 9 ቀን እስከ 10 ቀን ባለው ለመግዛት ሞክሮ የ15 ቀን 18 ቀን ወር ምናምን ወላሂ ባለቤቶቹ እየጨመሩ ነው። እና ብዙ ነራቢም አይታችኋል ኮምቦልቻ ላይም እና እየጨመሩ ነው ያሉት። እንደለቀቅነው አይሆንም። ዛሬ እንደዚህ ተናግረው ለቀን አስማምተን ከስንት ጊዜ በኋላ ደግሞ ገዢ ሲመጣ እየጨመሩ ነው ያሉት። እና ብዙ ቤቶችም ዛሬ የለቀኳቸው ብዙቶችና ወንድሞች ሊገዙ ብለው ጨምረዋል ተብለው እነሱ እንደገና አሁን ደግሞ የጨመሩት ስንት ነው ብዬ አጣርቼ ነው እንደገና ይዤ የመጣሁት። በጣም ገራሚ ነው የሀገራችን ገበያ ሱብሃንአላህ፣ በጣም የሚደብረው።
እሺ ውዶችዬ አሁንም ወደ ቀጣይ ቤት አምርተናል። ይሄ የምታዩት ቤትም በጣም ቆንጅዬ ቤት ነው። ሰፈሩ ሀቢታት ቤት አካባቢ ሀቢታት ፊት ለፊቱ መንገድ የያዘ የቦታው ስፋት 160 ካሬ ዋጋው ደግሞ 2,400,000 ብር ነው የተባለው። እንግዲህ ይሄንን መግዛት የምትፈልጉ ካላችሁ አናግሩኝ ውዶችዬ። ተቀነሰም ተከራክራችሁ መግዛት ትችላላችሁ። አሪፍ ሰፈር ላይ ስላለ ነው። ቤቷም ቆንጆዬ ቤት ነች። ያው በድሮ አሰራር ቢሆንም እንዳሁን አይደለም፣ ዘመናዊ ቤት አይደለም። ዙሪያው በቆርቆሮ ታጥሯል። ፊት ለፊቱ ላይ ቆንጆ በር ተገጥሞለታል። ያው ካርታና ፕላን አለው፣ ውሃ ያለው፣ መብራት አለው። እዚህ ሰፈሩም ያው ታውቃላችሁ ቤት ኪራይ ራሱ በጣም ውድ ነው። አሪፍ ሰፈር ላይ ነው ያለው። ይህን ይመስላል ስለዚህ ቤት ያለው ነገር። ካሬው ደግሞ 160 ካሬ ነው። 150 ሳይሆን 160 ነው። ስለዚህ ይህን መግዛት የምትፈልጉ እሺ ውዶች፣ አሁን ደግሞ የእንጨት ቤት ደግሞ ማሳያችሁ ዙሪያው በቆርቆሮ የታጠረ እኔ እንጃ የእንጨት ቤት መሆኑን ራሱ የሚያስረሳ በሚያምር ሁኔታ የተሰራ ዝምን ያለች ቤት ነች። በጣም ቆንጆ ቤት ነች። በፍጥነት የምትሸጥ ቤት ነች። አካባቢው ኢየሩሳሌም ሰፈር ለዋናው ኮብል ቅርብ የሆነ የቦታ ስፋት 180 ካሬ ቆንጆ በቆንጆ ሁኔታ የተሰራች ሴራሚክ ተሰርቶታል። ውስጡ እንዳለ ቤቱ ሴራሚክ ነው፣ እንደ እንጨት ቤት አይደለም። ሴራሚክ ተሰርቶለታል። ጅብሳም ኮርኒስ ሁሉ ነገር ያለቀለት ነው። ዋጋው ደግሞ 3,500,000 ብር ነው የተባለው። እንግዲህ ድርድር ይኖረው አይመስለኝም። ድርድር አለው አልተባልኩም። ስለዚህ ይህን የመሰለ ቆንጆ ቤት እንግዲህ እና አቅሙ ካላችሁ ብቅ በሉ። ኢየሩሳሌም ነው፣ ለዋናው ኮብል ቅርብ የሆነ ያኔ ሀሪፍ ቦታ ላይ ነው ያለው። እዛ አካባቢ በጣም ደስ የሚል ሰፈር ነው። እንግዲህ የምታውቁት ታውቁታላችሁ። ስለዚህ አናግሩኝ ማለት ነው እና አቅሙ ያላችሁ። እሺ ውዶች፣ አሁንም ወደ ቀጣይ አምርተናል። መጀመሪያ ላይ አልነገርኳችሁ መሰለኝ። እስኪ ያለውን አብራራላችኋለሁ። ያላብራራሁላችሁ ነገር ካለ በ comment ጠይቁ፣ comment ላይ አስቀምጥላችኋለሁ። ጠይቁኝ፣ አብሽሩ ማለት ነው። ተማም ይህ የምታዩት ደግሞ በቪዲዮ ነው ያመጣንላችሁ። በአካባቢው ብዙ ቆንጆ ቆንጆ ቤቶች አሉ። በፍጥነት የሚሸጥ ነው። በጥሩ ሁኔታ መሰረት ይወጣለት ውሃ ልክ አካባቢ 08 ቀበሌ፣ ቀበሌው ሰፈሩ ማለት ነው። ሳሪያ ኩልሽ መስመር ማለት ነው። የቦታው ስፋት 250 ካሬ ሜትር ነው። መሰረቱ 250 ካሬ ላይ ነው የቆመው ማለት ነው። በጣም ሰፊ ግቢ ያለው ዋጋው ደግሞ 2 ሚሊዮን ነው። እንግዲህ ይሄንን የምትፈልጉ ካላችሁ አናግሩኝ። 2 ሚሊዮን የመጨረሻ ዋጋውን የተባለው በጣም ሀሪፍ ነው። 250 ካሬ ነው፣ የማህበር አይደለም እና ይሄን ይመስላል። ያው የማህበሩ ታውቃላችሁ 150 ካሬ እንደሆነ፣ ይሄ ደግሞ የማህበር አይደለም። ስለዚህ ይህንን መሰረት የምትፈልጉ ካላችሁ አናግሩኝና ቆንጆ ቤት መጨረስ ትችላላችሁ። እንደምታዩት በጣም ሰፊ ብዙ ቤቶች በዙሪያው የእንጨትም የቡልኬት ቤቶችም አሪፍ አሪፍ ቤቶች አሉ በዙሪያው ማለት ነው። እና እንግዲህ እናንተም እዚህ ሰፈር መግባት የምትፈልጉ ካላችሁ። እሺ ውዶች፣ ይህ የምታዩት ደግሞ ለቡልኬት ቤት መሰረት የወጣ ነው። መሰረት የወጣለት ውሃ ልክ አካባቢ ሰፈሩ ማለት ነው። አትክልት ያኔ ታዲሱ ምሪት ወደዚህ አዲሱ ምሪት ይታያችሁ አይደለ? ባህር ዛፍ ምናምን ከዛ ወደ ላይ ነው አዲሱ ምሪት። እና ስለ አዲሱ ምሪትም በዙ ላይ ባብራራላችሁ ደስ ይለኛል። እዚህ ደግሞ አዲሱ ምሪት እንደምታየው ከባህር ዛፍ ወደዛ ማለት ነው አትክልት 1.2 አለ፣ እስከ 1.1 እስከ 1 ነጥብ ይሸጣል ማለት ነው። 150 ካሬ አዲሱ ምሪት ማለት ነው። እና የምትፈልጉ እንዳያመልጣችሁ። ይሄ የምታዩት ደግሞ መሰረት ስለወጣለት 1.250 ነው የተባለው። በጣም ሀሪፍ በጣም ሀሪፍ ያኔ 1.3 በሉት 50 ነው የሚጎለው። በጣም ሀሪፍ ነው እንዳያመልጣችሁ። እንዲሁም ደግሞ እንደዚሁ መሰረት ያልወጣለት እንደነገርኳችሁ እንዲታያችሁ አለ ባህር ዛፉ። ከዛ በኋላ አዲሱ ምሪት ላይ እስከ 1 ነጥብ ድረስ አለ ማለት ነው፣ አትክልት አካባቢ ማለት ነው። እሺ አትክልት ግድቡ የቦታው ስፋት 150 ካሬ ሜትር ነው። ያም ይሄም ማለት ነው እና እንዳያመልጣችሁ እንግዲህ ውደቶቼ። ያኛው ግን መሰረት ያልወጣለት እስከ 1 ነጥብ ሊሸጥላችሁ ይችላል ብዬ አስባለሁ። ባለፈው አቅርቤላችኋለሁ አንዳንድ ነጥብ እና በርቱላችኋለሁ። ይህን ይመስላል። እሺ ውዶች፣